ኢትዮጵያውያን ከጥንት ጀምሮ ለመጻፍ፣ ስዕል ለመሳል፣ ፊደል ለማስቆጠር ወዘተ የሚጠቀሙበት ብራና ዛሬም አበቃልህ ተብሎ ጡረታ አልወጣም። ዛሬም በተለያየ መንገድ አገልግሎት እየሰጠ ይገኛል። ቻናል ዋን እንደተለመደው ጥበበኛ እጆችን እያሰሰ ወደ አንድ ስፍራ ጎራ ብሏል። ለመሆኑ የብራና አሰራርና አጻጻፍ ሂደት ምን ይመስላል? በቅድሚያ ለብራና መስሪያነት የተመረጠው ቆዳ ውሃ ውስጥ ይዘፈዘፍና ለተወሰኑ ቀናት ይቆያል። በደንብ ሲርስና ለመፋቅ ምቹ መሆኑ ሲረጋገጥ ከበርሜሉ ይወጣና መሬት ላይ ይነጠፋል። ስራው እንዲቀላጠፍ ቢላው በሚገባ ይሞረዳል። ከዚያም አለፍ አለፍ እየተባለ ይሰነጠቃል። ቆዳው በሚፋቅበት ወቅት ወጥሮ እንዲይዘው በአራቱም ማዕዘን የተሰነጠቁት ቆዳዎች ውስጥ ቀጨም ተብለው የተሰየሙ ቀጫጭን የብረት ዘንጎች ይገባሉ። ቀጨሞቹ ከገቡ በኋላ በተዘጋጀው ብረት ላይ ቆዳው ይወጠራል። በቀደመው ዘመን መወጠሪያዎቹም ሆነ ቀጨሞቹ የሚዘጋጁት ከእንጨት ነበር። አሁን ላይ ደግሞ የብረት መቋሚያዎችን መጠቀም መጀመሩን አስተውለናል። እንደምትመለከቱት ቆዳው በጠንካራ ገመድ ከብረቱ ጋር በደንብ እየተወጠረ ነው። ይህም በሚፋቅበት ወቅት በፍጥነት ከቆዳው ላይ ልፋጩን ለማንሳት ያግዛል። በነገራችን ላይ ብራናን ለማዘጋጀት ከተለያዩ እንስሳት የሚገኙ ቆዳዎች የሚያገለግሉ ሲሆን በአብዛኛው ግን ጥቅም ላይ የሚውለው የፍየሎችና የበጎች ቆዳ ነው። በተለይ የፍየል ቆዳ በንጣቱ፣ በቀለም ተቀባይነቱ እንዲሁም ከጥንካሬ አንጻር ከሌሎች በበለጠ ተመራጭ መሆኑን በዘርፉ የተሰማሩ ባለሙያዎች ይናገራሉ። ቆዳው በተፈለገው መጠን ከተወጠረ በኋላ ለመፋቅ እንዲያመች መሬት ላይ በዝግታ ይቀመጣል። ታዲያ ስራው ከመጀመሩ በፊት ካራው በደንብ ይሳላል። ለዚሁ ተግባር ተብሎ የተዘጋጀው ካራ ልፋጩን በፍጥነት እየላገ ሲጓዝ ቆዳውን የሚቀድ ይመስላል። ሆኖም ግን በጥበበኞች የተሰራው መሳሪያ የሚያነሳው የማይፈለገውን ስጋ ብቻ ነው። ምቹ ያልሆኑት የቆዳው ክፍሎችም ተቆራርጠው እንዲወጡ ይደረጋል። ካራውም የመፋቅ አቅሙ ሲዳከም ለዚሁ ተብሎ በተዘጋጀው ቀጭን ሞረድ በደንብ ይሳልና ወደ ስራው ይመለሳል። ካራው የመፋቅ ድርሻውን ከተወጣ በኋላ ቀጣዩን ደግሞ ለመረመሚያ ያስረክባል። መረመሚያ በአብዛኛው ከትላልቅ ወንዞች ውስጥ የሚገኝ ድንጋይ ነው። ዋና ተግባሩ ደግሞ በቆዳው ላይ አምልጠው የቀሩትን ሙሉ በሙሉ ተጠራርገው እንዲወጡ ማጽዳት። የመረመም ስራ ከተጠናቀቀ በኋላ እንዲደርቅ ፀሐይ ላይ ይወጣል። ስቡ እየቀለጠ እንዳያበላሸው ፀጉሩን ወደ ፀሐይ በማድረግ ይሰጣል። መድረቁ በሚገባ ሲረጋገጥ በጀርባው በኩል በፀጉር የተሸፈነውን የመፋቁ ስራ ይቀጥላል። በዚህ በኩል ላለው ደግሞ የሚያገለግለው አነስተኛ መጥረቢያ ሲሆን ለመፋቅ ከቀደመው ይበልጥ ጉልበትን ይጠይቃል።
ፀጉሩ ከተነሳ በኋላ ሰግላጥ ይከተላል። ሰግላጥ ማለት ከፀጉሩ በታች የሚገኝ ሲሆን ሙሉ በሙሉ ካልወጣ ለመጻፍም ሆነ ለሌላ ስራ አገልግሎት ሊሰጥ አይችልም። ስለዚህ ቆዳውን እየመላለሱ መፋቅ ግድ ይላል። የብራና ስራ እጅግ አድካሚና እልህ አስጨራሽ መሆኑን አሰራሩን ቀርቦ የተመለከተው ይመሰክራል። እንዳሁኑ ስልጣኔና አማራጭ መሳሪያዎች ባልነበሩበት ዘመን በብራና ላይ በመጻፍ ቅርስ ላስተላለፉልን አባቶች ምስጋናችን ይድረሳቸው። በግዕዝ የተጻፉ ጥንታውያን የብራና መዛግብት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለሃይማኖት ስርዓት ካላቸው ጉልህ አስተዋጽኦ ባሻገር ታሪክን በመከተብ በቅርስነት ተመዝግበው ከትውልድ ወደ ትውልድ ለመዝለቅ ችለዋል። በተለይ መጽሐፍቱ ላይ የሰፈሩት ጽሑፎች ከሃይማኖታዊና ታሪካዊ ይዘታቸው ባሻገር በየዘመናቱ የነበሩትን ማህበራዊ ክስተቶች ያመላክቱ እንደነበርም በጥናታዊ ጽሑፎች ተረጋግጧል። በእጅ ያለ ወርቅ እንደ መዳብ ይቆጠራል እንደሚባለው ስለ ጥንታዊ የኢትዮጵያ የብራና ጽሑፍ ከኢትዮጵያውያን ይልቅ ምዕራባውያኑ ከፍተኛ ምርምር አድርገውበታል። የእነሱ እስኪመስልም ድረስ ያውቁታል። በጀርመን የሚገኘው ሃምበርግ ዩኒቨርሲቲ የኢትዮጵያ ጥናት የትምህርት ክፍል በአፍሪካ ቋንቋዎችና ባህሎች ላይ ትምህርት የሚሰጥ ሲሆን በብራና መጽሐፍት ዙሪያም ምርምርና ጥናት እንዲካሄድ ከፍተኛ በጀት መድቦ ይንቀሳቀሳል። እኛስ ምን እየሰራን ይሆን? ትኩረት የሚያሻው ጉዳይ ነው። ወደ ብራና አሰራር ተመለስን። ቆዳው በሚፋቅበት ወቅት ውሃ እየተረጨ በተደጋጋሚ ይረመረማል። የብራና ቆዳ በባህሪው በደንብ ካልጸዳ ቀለምን ለመቀበል አቅም ያንሰዋል። ስለዚህ ደጋግሞ ማሸቱና ማጽዳቱ የህልውና ጉዳይ ነው። አሁን የመፋቅ ስራው ወደ መጠናቀቁ ተቃርቧል። ውሃ በደንብ እየተረጨ ከፊትም ከጀርባም በደንብ ይፋቅና ይታጠባል። የመጨረሻ የማጥራት ስራው በጥንቃቄ እየተከናወነ ነው። መወጠሪያው ላይ እንዳለ ብራናው ተቆርጦ ይወጣል። እንደምትመለከቱት ያ የፍየል ቆዳ ይህን የመሰለ አማላይ መልክ ለመቀዳጀት በቅቷል። እንግዲህ ለጽሁፍም ለስዕልም ተዘጋጅቻለሁ፣ እንዳሻችሁ አድርጉኝ እያለ ነው። እየተጠቀለለ ይቀመጣል። ሲፈለግም እንደሚሰራው ነገር ስፋቱ እየተለካ ይቆረጣል። እነዚህ ለስራ ዝግጁ የሆኑ ብራናዎች ሲሆኑ ከእርጥበትም ሆነ ከሽታ ሙሉ በሙሉ የጸዱ በመሆናቸው ለረጅም ጊዜ የመቀመጥ አቅም አላቸው። እንደምትመለከቱት በመጋዘን ውስጥ ለተለያዩ አገልግሎት የሚውሉ ብራናዎች በወፍራሙም በስሱም ተከማችተው ይገኛሉ። ቀጣዩ ሂደት የጽሁፍ ስራ ሲሆን መጀመሪያ በተፈለገው ልክ ተሰምሮ ይቆረጣል። ቀጥሎም እኩል ቦታ ይታጠፋል። ከዚያም ከቆዳ በተዘጋጀው ማስመሪያ በመታገዝ ከስረኛው ስፍራ ጋር ተመሳሳይ መስመር እንዲይዝ በወስፌ ወጋ ወጋ ይደረጋል። መነሻው ላይ አንድ፣ መሃል ላይ ሁለት፣ ዳር ላይ አንድ ይበሳል። ከታችም በተመሳሳይ በመነሻ አንድ፣ በመሃል ሁለት፣ ዳር ላይ አንድ ይበሳል። እዚህ ጋም ቁልቁል ይበሳል። ከዚያም ፊደላቱ በሚያርፉበት ቦታ በጥንቃቄ ይሰመራል። ብራናው ከለሰለሰ በኋላ ብናኝ እንዳይኖረው በንጹህ ጨርቅ ይጸዳል። የመጨረሻው ተግባር የጽህፈት ስራ ነው። ለጽህፈት ስራ የሚያስፈልጉት ቀለሞችና መጻፊያው ይዘጋጃሉ። ለመጻፊያ የሚያገለግለው ሸንበቆ ወይም ከርከሃ በጥንቃቄ ተመርጦ ጫፉ ላይ ስንጥቅ እንዲኖረው ተደርጎ ይቀረጻል። ሌላውና ዋነኛው ጉዳይ ደግሞ ቀለም ነው።
የብራና ጽሑፍ ሳይደበዝዝ ረጅም ዓመታትን እንዲቆይ የሚያስችለው ቀለሙ ነው። ለቀለም ዝግጅቱ የተሰጠው ጊዜ በቂ ከሆነ ውጤቱ ያማረ ይሆናል። የይድረስ ይድረስ ከሆነ ደግሞ የዚያኑን ያህል ጥፋት ሊያስከትል እንደሚችል በዘርፉ የተሰማሩ ሙያተኞች ይመሰክራሉ። የጥንት አባቶች ቀለሞችን ከእጽዋትና ከአፈር፣ ከድንጋይና ከመሳሰሉት በማዘጋጀት ይጠቀሙ ነበር። ጥቁሩን ቀለም ለማዘጋጀት ብቻ 6 ወራትና ከዚያ በላይ ሊቆይ ይችላል። ከጥቁር ቀለም ዝግጅት አንጻር ሲታይ የቀይ ቀለም ይፈጥናል። እንደምትመለከቱት ጸሐፊው ሸምበቆውን ቀይ ቀለም አጥቅሶ ብራናው ላይ እየከተበ ነው። ለምን በጥቁር ቀለም አልጀመረም? ቀይ በምን ሳቢያ ሊቀድም ቻለ? የጥንት አባቶች ለዚህ ምላሽ አላቸው። ቀይ ቀለም ልዩ ትርጉም አለውና ቀዳሚ የሆነበት ታሪክም ምክንያታዊ ነው። በብራና አጻጻፍ ምንጊዜም የቅዱሳን ስሞችና ተያያዥ ሀሳቦች በቀይ ይጻፋሉ። የተቀረው ክፍል ደግሞ በጥቁር ይጻፋል ማለት ነው። በጽህፈት ስራ ወቅት ስህተት ከተገኘ በምላጭ በእርጋታ በመፋቅ እንዲታረም ይደረጋል። በብራናው መሃልና ጠርዞች ላይ ያሉት ክፍት ቦታዎች በተለያዩ ዲዛይን ወይም ስዕላት ይሞላሉ። መጀመሪያ በእርሳስ ቅርጽ ይወጣና በቀጣይ ደግሞ የቀለም ቅቡ ይቀጥላል። ዲዛይኑ ከተፈለገው ቅርጽ ወይም ምስል ውጪ እንዳይሆን በጥንቃቄ እየታየ ይቀባል። ከዚያም በብሩሽ ኮላ ይቀባል። ይህም እንዲያብረቀርቅና ቀለሙ እንዳይለቅ እገዛ ያደርጋል። በመጨረሻም ለየብቻ የነበሩት ገጾች አንድ ላይ ይበሱና ይታሰራሉ። ተደጉሰውም ለንባብ ይበቃል ማለት ነው። ውድ ተመልካቾቻችን፣ በብራና አሰራርና አጻጻፍ ዙሪያ ያዘጋጀነውን እዚህ ላይ አጠናቀቅን። ሰላምና ፍቅር ለሁላችን ይሁን። ቸር እንሰንብት።